አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የባባ ዩቱብ ተከታታዮቼ እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ። እንዴት ነው ውድ የአገሬ ልጆች፣ በያላችሁበት አላህ እየጠብቃችሁ፣ ኢትዮጵያም አላህ ሰላም ያድርግልን። ሁሌም በጸሎት አትርሷት ኢትዮጵያን ማለት ነው። ያው ኢትዮጵያ ሰላም ስትሆን የእኛም ሰላም ነውና አላህ ሰላሟን ያብዛልኝ እያልኩኝ ዛሬ ይዤላችሁ የመጣሁት ያው ዱባዮችን ይመለከታል። ዱባይ ዛሬ የወጣ አዲስ መታወቂያ አለ። እሱም አነብላችኋለሁ። ቆንስላ ጽሕፈት ቤት ነው ያስቀመጠልን ማለት ነው። ኢንሻአላህ ወደ ንባቡ ሲሄድላችሁ በዱባይ ሰሜን ኢማራት የምትገኙ ኢትዮጵያውያን በሙሉ የሚላል። የተከበረው ሰላምታችን እያቀረብን አሁን ካለው የኮቪድ-19 ቫይረስ ስርጭት እና ከዩኤ መንግስት ከተላለፈው የኮቪድ ወረርሽኝ መከላከያ አሰራር አንጻር ወደ ቆንስላ ጽሕፈት ቤታችን የሚመጡ ተገልጋዮች በጥንቃቄ ለማስተናገድ እንዲያስችል አገልግሎታችንን በፕሮግራም መስጠት አስፈላጊ ሆኖ ተገኝቷል ይላል። ኢንሻአላህ ስለዚህ አስፈላጊ ሆኖ የተገኘውን አነብላችኋለሁ ማለት ነው። በደንብ እንዲታየኝ ነው፣ ይቅርታ። አንደኛ ይላል፣ original ፓስፖርት በእጃችሁ ያለ፣ original ፓስፖርት በእጃችሁ ያለ ለማሳደስ የምትፈልጉ ዘወትር በስራ ቀን ከእሁድ እስከ ሐሙስ ጠዋት ከ8 ሰዓት 30 እስከ 12 ሰዓት ማለት ነው። አጭር ሰዓት ነው የተሰጠው በጥዋቱ ማለት ነው። ቀን ቀን በ8 ሰዓት ተኩል እስከ 12 ሰዓት ነው ያለው ሰዓት። እነሱ ማናቸው የሚስተናገዱት? ፓስፖርት በእጃቸው ኖሯቸው ለማሳደስ የፈለጉ ሰው ይላል። ሁለተኛው ደግሞ ፓስፖርት በእጃቸው የሌለ እና የጠፋ ፓስፖርት የሚከተለውን የአገሩ መንግስት ወደ ቆንስላ ጽሕፈት ቤት መመለሱን እንዲታይላቸው የሚፈልጉ እንዲሁም በእጃቸው ባለው የፓስፖርት ኮፒ እንዲታደስላቸው የሚፈልጉ ከእሁድ እስከ ሐሙስ በስራ ሰዓት ከቀኑ 1 ሰዓት ከ30 እስከ 3 ሰዓት ማለት ነው። በአካል በመምጣት ማሳደስ የምትችሉ መሆኑን እንገልጻለን ይላል። ራሳችንን ከኮቪድ-19 ወረርሽኝ እንጠንቀቅ ይላል። ያው ይሄ የዱባይ ቆንስላ ጽሕፈት ቤት ያስቀመጠልን ነው ማለት ነው። ከጎን በእንግሊዝኛ፣ ያው እንግሊዝኛ ማንበብ አልችልም እና ያው በአማርኛ አንብቤላችኋለሁ። ግልጽ ካልሆነላችሁም ያው comment ስር አስቀምጡልኝ። ውድድ ያደርጋችኋለሁ። የባባ ዩቱብ ተከታታዮቼ subscribe አድርጉ፣ አሳድጉኝ። ካሳደጋችሁኝ ኢንሻአላህ የምችለውን ሁሉ ለማቅረብ ጥረት አድርጋለሁ። ሰላም ለኢትዮጵያ እመኛለሁ። ሰላም ሁኑ።